ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። ፕሬዚዳንት ኢሳያስ አፈወርቂ በአማራ ክልል አርብ ያደርጉታል በተባለው ጉብኝት የሶማሊያው ፕሬዚዳንት መሐመድ አብዱላሂ እንደሚገኙ ተገለጸ። ምንጮች ለቃና እንደተናገሩ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ መሪዎቹ የአገራቱ ግንኙነት በሚጠናከርበት ሁኔታ ላይ ውይይት ያደርጋሉ። ከ2 ወራት በአስመራ የሶስትዮሽ ውይይት ያደረጉት መሪዎቹ የሶስትዮሽ ትብብር ስምምነት መፈራረማቸው ይታወሳል። የጠቅላይ ሚኒስትሩ ጽህፈት ቤት በትዊተር ገጹ እንዳስታወቀው ዶክተር አብይ ዛሬ ጎንደር የገቡ ሲሆን ጎንደርን ጨምሮ ሌሎች የክልሉ ከተሞች እንደሚጎበኙ ተገልጿል። የሐረሪ ክልል ምክር ቤት ኦርዲን በድሪን አዲስ ርዕሰ መስተዳድር አድርጎ ሾመ። ምክር ቤቱ ዛሬ ባካሄደው አስቸኳይ ጉባኤ በአብላጫ ድምፅ ሹመቱን አጽድቋል። ሹመቱ የተካሄደው የቀድሞ ርዕሰ መስተዳድር ሙራድ አብዱልቃዲ ከ13 ዓመት አገልግሎት በኋላ የመልቀቂያ ጥያቄ ባቀረቡት መሰረት ነው። ለዚህ ያቀረቡት ምክንያትም ለለውጡ ድጋፍ ለማድረግና ከህብረተሰቡ ጋር በተሻለ መናበብ ለሚችል ሰው ኃላፊነቱን ለማስረከብ መሆኑን የምክር ቤቱ ህዝብ ግንኙነት ዳይሬክተር ገመቺስ ዋቁማ ለቃና ተናግረዋል። በሐረሪ ምክር ቤት የሐረሪ ብሔራዊ ሊግ ሀብሊ እና ኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ በጥምርነት መቀመጫ ያላቸው ሲሆን የሊጉ ሊቀመንበር ለክልል ርዕሰ መስተዳደርነት በእጩነት ይቀርባል። የቀድሞ ርዕሰ መስተዳድር ከ3 ወራት በፊት ከሀብሊ ሊቀመንበርነት ኃላፊነታቸው ለመነሳት መልቀቂያ አስገብተው እንደነበረ የህዝብ ግንኙነት ዳይሬክተሩ ለቃና ገልጸዋል። በዚህም መሰረት ኦርዲን በድሪ በሊቀመንበርነት የተመረጡ ሲሆን ሀብሊ ዛሬ ለምክር ቤቱ በእጩነት አቅርቧቸዋል። ኦርዲን በድሪ በትምህርት ዘርፍ ሁለተኛ ዲግሪ እንዳላቸው የተገለጸ ሲሆን የክልሉ የባህል ቅርስና ቱሪዝም ቢሮ ኃላፊ ሆነው ሲያገለግሉ ነበር። አቃቤ ሕግ የሰኔ 16 ቦምብ ፍንዳታ ተከሳሾች በመቃወሚያቸው ያስገቡት ቃል ውድቅ እንዲደረግለት ጠየቀ። የፌዴራል ጠቅላይ አቃቤ ሕግ ጌቱ ግርማ፣ ብርሃኑ ጁፋር፣ ጥላሁን ጌታቸው፣ ባህሩ ቶላና ደሳለኝ ተስፋ የተባሉ ግለሰቦች ላይ በቦምብ ጥቃቱ ቀጥተኛ ተሳትፎ አላቸው በሚል በጸረ ሽብር ሕጉ ክስ መመስረቱ ይታወሳል። ከዚህም በኋላ የአምስቱ ተከሳሾች ጠበቃ ጥቅምት 19 ቀን 2011 ዓ.ም የክስ መቃወሚያ አስገብተው ነበር። ዛሬ በዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት አቃቤ ሕግ ለክስ መቃወሚያ ምላሽ በጽሁፍ አቅርበዋል። አቃቤ ሕግ በመልስ ወረቀቱ ተጠርጣሪዎች በጠበቃቸው በኩል ያቀረቡት መቃወሚያ በሕግ ያልተደገፈና በማስረጃ ማሰማት ሂደት የሚጣራ በመሆኑ ፍርድ ቤቱ መቃወሚያ በሚል ያቀረቡትን ነጥቦች ውድቅ በማድረግ የተከሳሾችን የእምነት ክህደት ቃል ይቀበልልን ሲል አመልክቷል። ችሎቱ ትዕዛዝ ለመስጠት ተለዋጭ ቀጠሮ ለህዳር 7 ቀን 2011 ዓ.ም ሰጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የመከላከያ ሰራዊት የግዳጅ አፈጻጸም መመሪያዎች እንደሚከለሱ አስታወቁ። መመሪያዎቹ የሚከለሱት የመከላከያ ሰራዊቱ የሚወስደው እርምጃ ተቀባይነት ያለውና በሕግ አግባብ ተፈጻሚ መሆኑን ለማረጋገጥ መሆኑን ተናግረዋል። ጠቅላይ ሚኒስትሩ ዛሬ ከክፍለ ጦር አዛዦች በላይ የሆኑ ከፍተኛ ወታደራዊ አመራሮች ጋር ውይይት ማድረጋቸውን ጽሕፈት ቤታቸው በመግለጫ አሳውቋል። ይህም ከመከላከያ ሰራዊት ጋር ለ3 ቀናት የተደረገ ውይይት መቋጫ ነው። ጠቅላይ ሚኒስትሩ በግዳጅ አፈጻጸም መመሪያዎች መሰረት ጥብቅ የእዝና ቁጥጥር ስርዓት ለማስፈን መስራት አስፈላጊ መሆኑን እንደተናገሩ መግለጫው ያሳያል። ኢትዮጵያ የባህር ኃይል በቀይ ባህር ዳርቻ ለማቋቋም ማሰቧንም በቅርቡ የመከላከያ ሚኒስቴር መግለጹ ይታወሳል። በቀድሞ የሶማሌ ክልል ባለስልጣናት ላይ ተጨማሪ 14 የምርመራ ቀናት ተፈቀደ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት የክልሉን የቀድሞ ርዕሰ መስተዳድር የአቶ አብዲ መሐመድን ጨምሮ ሶስት የቀድሞ ኃላፊዎችን ጉዳይ ዛሬ ረፋድ ላይ ተመልክቷል። የፌዴራል ፖሊስ ባለፉት የቀጠሮ ቀናት የሰራቸውን የምርመራ ውጤቶች ለችሎቱ አስረድቷል። በዚህም 200 የሚደርሱ በጅምላ የተገደሉ ግለሰቦችን አስከሬን አስወጥቶ ማንነታቸውን ለመለየት ምርመራ እየተደረገ እንደሆነ ገልጿል። በዚህም ላይ ያሉ ማስረጃዎችን ለመሰብሰብና የምስክር ቃል ለመቀበል እንዲሁም የተለያዩ ሰነዶችን ለማስተርጎም ግን ተጨማሪ 14 ቀናት ችሎቱ እንዲፈቅድለት ጠይቋል። የተጠርጣሪዎች ጠበቆች የፖሊስ ምክንያት ተደጋጋሚ መሆኑን ገልጸው ይህን ያህል ቀን የሚያስጠይቅ አይደለም በማለት ተቃውመዋል። ምርመራው ውስብስብ መሆኑን ተረድቻለሁ ያለው ችሎቱ በተደጋጋሚ አጫጭር ቀጠሮችን ከመስጠት ይልቅ የተጠየቀን ጊዜ መፍቀድ አስፈላጊ ነው በማለት ተለዋጭ ቀጠሮ ለህዳር 13 ቀን 2011 ዓ.ም ሰጥቷል።